ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ዶላር በአንድ ጊዜ 18 ብር ጨምሯል። ብር ደግሞ በ31% ቀንሷል። ባንክ ያላችሁ ብር በ31% ቀንሶ አድሯል ማለት ነው። የገንዘቡ የመግዛት አቅሙ ማለት ነው። እንግዲህ ዶላር መንግስት ከብር ጋር ያለውን የመግዛት አቅም devalue አደርጋለሁ፣ እንዲዳከም አደርጋለሁ በሚል ትናንት መግለጫ ካወጣ በኋላ ዛሬ ይከናወናል ተብሎ የሚታሰበውን የዓለም አቀፉን የገንዘብ አበዳሪ ድርጅት ቀድሞ ነው እንግዲህ መንግስት በባንኮች ላይ ተግባራዊ የሚደረግ የምንዛሬ መጠንን ያስታወቀው። በዚህም መሰረት አንድ የአሜሪካን ዶላር በዛሬው ዕለት ወደ 76 ብር ከ23 ሳንቲም መሸጫ ተቆርጦለታል ማለት ነው። በዚህ መሰረት ከዚህ በፊት ከነበረው ጋር እንግዲህ በ58 ብር ከ64 ሳንቲም ገደማ ይሸጥ የነበረው ዶላር ነው አሁን ወደ 76 ብር ከ23 ሳንቲም እንዲገባ የተደረገው። በዚሁ መሰረት እንግዲህ ይህ ዜና ከተነገረ በኋላ ዛሬ ይህ አሰራር፣ ይህ የዶላር ምንዛሬ ተግባራዊ ከሆነ በኋላ ከብዙ አቅጣጫዎች የፍጆታ ዕቃዎች ላይ ከ50% እስከ 100% ድረስ ጭማሪ የተጠራባቸው ነው የሚገኘው። እንግዲህ በዚህ በሰዓታት ውስጥ ይህን ያህል ጭማሪ የሚደረግ ከሆነ እንግዲህ በቀጣይ ሊሆን የሚችለውን ደግሞ የተከበራችሁ ፕሮግራም ተከታታዮች እንግዲህ ማሰብ ነው። ስለዚህ የዶላር የመግዛት የብር የመግዛት አቅምን ከማዳከምና የዶላር ምንዛሬውን በብር ያለው ልዩነት ከመጨመር በተጨማሪ መንግስት የፍጆታ ዕቃዎች ላይና የህዝቡ ኑሮ ላይ ይህ ፖሊሲ የኑሮ ውድነትን እንዳያስከትል ምን አቅጣጫ ይከተላል የሚለው አነጋጋሪ ሆኖ እንደቀጠለ ይገኛል። እንግዲህ ይህንን የውጭ ምንዛሬ ተመን ለውጥ ተከትሎም ተግባራዊ የተደረገው የኢትዮጵያ መንግስት እንግዲህ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ሊያደርግ መሆኑን ነው ትናንትና ያስታወቀው። የኢትዮጵያ ብሔራዊ ባንክ እንግዲህ ዛሬ ባወጣው መግለጫ ደግሞ በአቶ ማሞ ምህረቱ የኢትዮጵያ ብሔራዊ ባንክ ዋና ገዢ በኩል ባወጣው መግለጫ በውጭ ምንዛሬ አስተዳደር ማሻሻያን ተከትሎ ተግባራዊ የተደረጉ አዳዲስ የፖሊሲ ለውጦችን ዘርዝሮ አቅርቧል። በዚህ መግለጫው በዚህ በአዲሱ ማሻሻያ መሰረትም እንግዲህ የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ እንዲቀር ተደርጓል። በዚህም መሰረት እንግዲህ ወደ ውጭ የተለያዩ ምርቶችን ላኪዎችና እንደዚሁም ደግሞ ንግድ ባንኮች ያፈሩትን የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ ሳይልኩ ራሳቸው ማስቀረትና መጠቀም ይችላሉ ነው ያለው ብሔራዊ ባንክ። ይህ እርምጃም ለግሉ ዘርፍ ለ private sector ኡ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽላል የሚል እምነት እንዳለው ነው ባንኩ የገለጸው። እንግዲህ ዛሬ ሐምሌ 22 ቀን 2016 ይፋ በተደረገው በዚህ የብሔራዊ ባንክ የፖሊሲ ለውጥን ተከትሎ በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ መነሳቱንም ነው ብሔራዊ ባንክ የገለጸው። የውጭ ምንዛሬ ገበያ ለገቢ ሸቀጦችና አገልግሎቶች ነፃ ቢሆንም ወደ ውጭ የሚደረግ የካፒታል ፍሰትን በተመለከተ ግን ከዚህ በፊት የገደቦች ተደርገውበት ነበር። እነዚህ ገደቦች እንግዲህ እንዲላሉና የተለያዩ ከዚህ በፊት ተጥሎ የነበረውን በብሔራዊ ባንክ ተጥሎ የነበረውን ክልከላዎች እንደተነሱ ነው ብሔራዊ ባንክ ያስገነዘበው። ከዚህ ቀደም እንግዲህ ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የነበረውን የውጭ ምንዛሬ አሰራርና አደላደል ደንቦች ከዛሬ ጀምሮ እንዲቀሩ አድርጌያለሁ ነው ያለው። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረውን መጠን ደግሞ ከ40% ወደ 50%፣ 10%፣ 10% ጨምሬላቸው እንዲያስቀሩ አድርጋለሁ ማለቱን ነው ብሔራዊ ባንክ ያስታወቀው። ሌላው የውጭ ምንዛሬ አስተዳደር ማሻሻያው በባንክ ስር ያልሆኑ የግል የውጭ ምንዛሬ መገበያያዎች foreign exchange bureaus እንዲቋቋሙ ተፈቅዷል ነው ያለው። ከዚህ በፊት እንግዲህ ባንኮች ካልሆኑ በስተቀር የውጭ ገንዘቦችን የመመንዘር ስራ አይፈቀድም ነበረ። ነገር ግን አሁን ይሄ የውጭ ገንዘቦችን ምንዛሬ እና የመገበያየት ስራ ለሌሎች የውጭ ምንዛሬ መገበያያ ቢሮዎች እፈቅዳለሁ ነው ያለው። ስለዚህ ድርጅቶችም ግለሰቦችም እንግዲህ ወደፊት በሚወጣው መመሪያና በሚሰጠው አቅጣጫ መሰረት በዚህ ስራ ላይ ልክ ውጭው ዓለም እንደምናየው፣ ውጭ ሀገራት እንደምናየው ሁሉ ይሰጣል ማለት ነው። ካሁን በኋላ እነዚህ መገበያዎች እንግዲህ የውጭ ምንዛሬ ጥሬ ገንዘብ በገበያ ዋጋ እንዲገዙና እንዲሸጡ የስራ ፍቃድ ይሰጣቸዋል። ስለዚህ ማንኛውም ድርጅት ወይም ግለሰብ ይህንን የስራ ፍቃድ አውጥቶ በዚህ ስራ ላይ መሰማራት ይችላል ማለት ነው። አሁን በስራ ላይ ያሉ ባንኮች እንግዲህ የውጭ የምንዛሬ ቢሮዎች አቋቁመው ተመሳሳይ አገልግሎት ሲሰጡ መቆየታቸው ነው የታወሰው። ቀደም ሲል በነበረው አሰራር ባንኮችም ሆኑ በስራቸው ያሉ የውጭ ምንዛሬ ቢሮዎች የውጭ ምንዛሬ የሚገዙበትና የሚሸጡበት ተመን የሚወጣላቸው በብሔራዊ ባንክ ነበረ። አዲሱ ስርዓት ተመኑ እንግዲህ በባንኮችና በደንበኞቻቸው መካከል እንዲወሰን ማድረጉን ተከትሎ በውጭ ምንዛሬ ገበያው ላይ በዛሬው ዕለት ከፍ ያለ ለውጥ ተስተውሏል። የኢትዮጵያ ንግድ ባንክ እንግዲህ ባለፈው አርብ 1 ዶላር ይሸጥበት የነበረውን ተመን በዛሬው ዕለት ሐምሌ 22 ቀን 2016 በ18.23 ብር አሻቅቧል። እንግዲህ አንዳንድ social media ው ላይ ከሚነገሩ እና ከተጻፉ ነገሮች እኔ እንደተገነዘብኩት እንግዲህ በተለይ በተለምዶ ጥቁር ገበያ ወይም black market የምንለው ደግሞ በዛሬው ቀን 156 ብር ገብቷል የሚባሉ ነገሮችን ከ social media ላይ አይቻለሁ። እንግዲህ ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ይህ የፖሊሲ ማሻሻያ በተለይም የብርን የመግዛት አቅም ማዳከም እንግዲህ በ31% ነው ብር የቀነሰው። ስለዚህ እንደዚሁም ዶላር ደግሞ በ18 ብር ከምናምን ሳንቲም ነው እንግዲህ ጭማሪ ያሳየው። ስለዚህ በብርና በዶላር መካከል ያለው difference ይሄን ያህል ሲሰፋ በአጠቃላይ የህዝቡ ኑሮ ላይ ምን ያስከትላል? በተለይም ለዕለት ተዕለት ኑሮ የሚያስፈልጉ የምግብና የፍጆታ እቃዎች ላይ ከፍተኛ የሆነ ተጽዕኖ ማስከተሉ አይቀርም። ስለዚህ መንግስት ይሄንን በምን አግባብ ያስተካክለዋል የሚለው የሁሉም ዜጋ ትኩረትና ጭንቀት ነው። በመሆኑ መንግስት በዚህ ጉዳይ ላይ በጣም ትኩረት ሰጥቶ ሊሰራ እንደሚገባ ነው ማሳሰብ የምፈልገው። ስለዚህ በዚህ ጉዳይ ላይ ብዙ ኢኮኖሚስቶች እንደዚሁም በዘርፉ እውቀት ያላቸው የተለያዩ ባለሙያዎች አስተያየታቸውን እየሰጡ ይገኛሉ። የነዚህ ባለሙያዎች፣ በዘርፉ እውቀት ያላቸው ባለሙያዎች ምን ይላሉ የሚለውን ደግሞ ወደፊት ከናንተ ከፕሮግራም ተከታታዮች ጋር መረጃውን እያደረስኳችሁ የምንወያይበት ነው የሚሆነው። እንግዲህ ትናንትና ሁሉም የመንግስት ሚዲያዎች ማለት በሚቻል ሁኔታ እንኳን ደስ አላችሁ መልእክት ሲያደርሱ ነበረ። ይህ እንኳን ደስ አላችሁ መልእክት እንግዲህ ይሄ ፖሊሲ ተተግብሮ ምን ለውጥ ያመጣል ከሚለው ጋር አዛምደን የምናየው ነው የሚሆነው ወደፊት። ውድና የተከበራችሁ ፕሮግራሜ ተከታታዮች፣ ለዛሬ እንግዲህ ይችን ደግሞ ትኩስ የሆነች መረጃ ላደርሳችሁ ብዬ ነው። በቀጣይ ሌሎች ግራ የሆኑና እንደዚህ የተጣሩ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። Bye bye።